ክብር ለአምላካችን ለእግዚአብሔር ይሁን። ይሄ ታላቅ ቀን ነው ለክርስቲያኖች፣ ጌታን ለምናውቅ፣ ሚስጥሩ ለገባን ታላቅ ቀን ነው። ጌታችን ኢየሱስ የተወለደበት ቀን ነው። ክብር ለእግዚአብሔር ይሁን። የሉቃስ ወንጌል ምዕራፍ 2 ቁጥር 15ን ዋናው የስብከቴ ርዕስ የሚያጠነጥንበትን ክፍል ነው የማነበው። በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እንግዲህ እስከ ቤተልሔም ድረስ እንሂድ። ለምን? እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉ። እግዚአብሔርም የገለጠልንን ይህን የሆነውን ነገር እንይ ተባባሉ። የኢየሱስ ክርስቶስ መወለድ መገለጥ ነው። የእግዚአብሔር መገለጥ ነው። ኢየሱስ ክርስቶስን ማመን መገለጥ ነው፣ ሃይማኖት አይደለም። ክብር ለእግዚአብሔር ይሁን። እግዚአብሔር ካልገለጠልን ኢየሱስን ልናቀው ጨርሶ አንችልም። ማንም ሰው እግዚአብሔር ልጁን ኢየሱስን ካልገለጠለት ሊድን አይችልም። ለእኔና ለእናንተ ኢየሱስ ራሱን ስለገለጠልን እንዴት ነው ክብር የምትሰጡት? እንዴት ነው ምስጋና የምታመጡለት? እግዚአብሔር በስጋ የገለጠውና የተወለደው ኢየሱስ ክርስቶስ ማን ነው? እግዚአብሔር በስጋ እንዲወለድ የገለጠው እና የተወለደው ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስን ማወቅ የጥበብንና የእውቀትን መዝገብ እና የዘላለምን ሕይወት ማወቅ ነው። የክርስትና ሕይወታችን ዋናው ምሰሶ ኢየሱስ ክርስቶስን ማወቅ ነው። እርሱንና የትንሣኤውን ኃይል እንዳውቅ ቢሆንልኝ በሞቱ እንድመስለው እመኛለሁ። የክርስትና ሕይወታችን ጥልቁ እውቀት ኢየሱስ ክርስቶስን ማወቅ ነው። ኢየሱስ ክርስቶስን የማያውቅ ክርስቲያን የዘላለምንም ሕይወት አያውቅም። ስለዚህ በሕይወታችን የእግዚአብሔርን ቃል በማንበብ፣ በማጥናት፣ በመጸለይ ኢየሱስ ክርስቶስ ማን መሆኑን ማወቅ በጣም ያስፈልገናል። ስለዚህ ይህንን ኢየሱስ ክርስቶስን እንድናውቅ እግዚአብሔር ይርዳን። አሜን። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ የተባለው ኢየሱስ ክርስቶስ ማን ነው? የጥንት ቤተ ክርስቲያን የምትዘምረው መዝሙር፣ ስለ ኢየሱስ የምትዘምረው መዝሙር እርሱ በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ የሚል መዝሙር አላት። በብሉይ ኪዳን ብዙ የጳውሎስ መልእክቶች ፊልጵስዩስ ምዕራፍ 2 ከ6 እስከ 11 መዝሙር ነው። የአዲስ ኪዳን ቤተ ክርስቲያን መዝሙር ነው። ቆላስያስ ምዕራፍ 1 ከ15 እስከ 20 መዝሙር ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 መዝሙር ነው። በጣም ብዙ መዝሙሮችን ጳውሎስ ወደ ቃሉ ውስጥ ከቷል። በስጋ የተገለጠ፣ ለመላእክት የታየ፣ በመንፈስ የጸደቀ፣ በክብር ያረገ፣ ለአሕዛብ የተሰበከ፣ በዓለም የታመነ ኢየሱስ ክርስቶስ ነው። ሃሌሉያ! ይህን ኢየሱስን ባወቅነው መጠን ነው መንፈሳዊ ሕይወታችን እየጠለቀ የሚሄደው። እድሜያችን ባረጀ ቁጥር አይደለም የሚጠልቀው። መንፈሳዊ ሕይወታችን የሚጠልቀው እድሜያችን ባረጀ ቁጥር አይደለም። ኢየሱስን ባወቅነው መጠን መንፈሳዊ ሕይወታችን እየጠለቀ ይሄዳል። እጅግ ከባድና አስቸጋሪ ዘመን ውስጥ እየኖርን ነው።
በጣም ብዙ ክርስቲያን ህይወቱ በጣም በጣም shallow፣ በጣም አገልጋዩ ሳይቀር ህይወቱ shallow ነው። የምዕራባውያን አማኞች እንደ ይላሉ፣ የአፍሪካ ክርስትና ይላሉ፣ የአፍሪካ እምነት ይላሉ፣ 1 ኢንች ወደ ታች፣ 1000 ሜትር ወደ ጎን፣ ጥልቀት የለውም። የእግዚአብሔር ቃል እውቀት የለውም። ለዚህ ነው ምዕመናን በየቀኑ የእግዚአብሔርን ቃል እንድታነቡ የምንገፋችሁ። አገልጋዮች የእግዚአብሔርን ቃል በጥልቀት ስናውቅ ነው መንፈሳዊ ሕይወታችን እየተለወጠ፣ አስተሳሰባችን እየተለወጠ ኢየሱስን ለመምሰል የምንሄደው። እግዚአብሔር በስጋ የገለጠውና የተወለደው ኢየሱስ ክርስቶስ ማን ነው? ይህንን የሉቃስን መጽሐፍ ምዕራፍ 2ን ስታነቡት አንድ ሶስት አራት ትልልቅ ነገሮች አሉት። አንደኛው ኢየሱስ ክርስቶስ በዓለም ታሪክ ውስጥ በግልጥነትና በታወቀ ጊዜ ስጋ ለብሶ የተወለደ ጌታ ነው። እና ሉቃስ የሚለን ምንድን ነው? ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ በወጣበት በዛች ወራት ኢየሱስ ተወለደ። የዓለም ታሪክ ይሄንን የሰው ቆጠራ census ያውቀዋል። የዓለም ታሪክ ያውቀዋል። ኢየሱስ ክርስቶስ የተወለደበትን ቀንና ቦታ ጊዜ ዓለም በሙሉ ያውቀዋል። የሆነ ተረት አይደለም የምናወራው። ቄሌኒዮስ የተባለው ደግሞ የሶሪያ ገዢ በዓለም ላይ ገናና በነበረበት በዛ ታሪካዊ ወቅት ኢየሱስ ተወለደ። አሜን። የዓለም ሕዝብ በሙሉ ከቄሳር የወጣውን አዋጅና ትእዛዝ ለመስማት፣ ይሄ በዓለም ታሪክ ውስጥ እያንዳንዱ ሰው ወደ ጎሳው ወደ ወገኑ እየሄደ የሚጻፍበት ዓለም ሁሉ በሚያውቀው ክስተት ነው የኔ ጌታ የተወለደው። ያንተ አምላክ ያንተ ጌታ የተወለደው ተደብቆ ሳይሆን ዓለም ሁሉ በሚያውቀው የታሪክ ሂደት ውስጥ ኢየሱስ ተወለደ። አሜን። በዚያም ሳሉ እና ምንድን ነው የሆነው? ይሄ በሚሆንበት ጊዜ ዮሴፍና ማርያም ከዳዊት ቤት ወገን ስለሆኑ ከገሊላ ናዝሬት ከተማ ይኖሩ የነበረው ናዝሬት የሚባል ሌላ አውራጃ ነው። ግን አውራጃቸውን ትተው ወደ ወገናቸው፣ ወገናቸው የት ነው? ቤተልሔም ይሁዳ በሚባለው ግዛት ነው። ያንን ለመፈጸም ወደ ቤተልሔም የዳዊት ከተማ ሄዱ እና ወደዚያ ሄዱ ማርያምና ዮሴፍ። መጽሐፉ ምን ይላል? በዚያም ሳሉ የመውለጃዋ ወራት ደረሰ፣ የበኩር ልጇንም ኢየሱስ ክርስቶስን ወለደች። በዓለም ታሪክ ውስጥ የዓለም ሕዝብ ሁሉ የሚያውቀው ኢየሱስ ክርስቶስ በቤተልሔም ተወልዷል። ግን ሁለተኛው ማነሳላችሁ ከዚህ ጋር አያይዤ ሁለተኛው የማነሳላችሁ ሐሳብ ይህ የተወለደውን ስጋ ለብሶ የመጣውን የዓለም መድኃኒት የሆነውን ኢየሱስ ክርስቶስ ዓለም በፍጹም ስፍራና ቦታ አልሰጠውም። አንዱ ማወቅ ያለብን እውነት ይሄ ነው። ምዕራፍ 2 ቁጥር 7 እንደዚህ ይላል። በዚያም ሳሉ የመውለጃዋ ወራት ደረሰ፣ የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው፣ በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። ዓለም ለኢየሱስ ክርስቶስ ቦታ የለውም። ዓለም ለኢየሱስ ክርስቶስ ስፍራ የለውም። ሕይወቱንም ለመስጠት ፈቃደኛ አይደለም። ይሄ የእግዚአብሔር ልጅ ንጉሱ ሲመጣ በጣም the best ስፍራ ሊሰጡት ይገባ ነበር። ነገር ግን ዓለም ለኢየሱስ ክርስቶስ ስፍራም ቦታም የላትም። በእንግዶች ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። ይሄ ግርግም የሚባለው ቦታ በከብቶች በረት ውስጥ የከብቶች ምግብ ማስቀመጫና መመገቢያ ቦታ ነው። የመጨረሻው የዓለም ዝቅተኛውና ትንሹ ስፍራ ነው። የኔና ያንተ ጌታ ያንተንና የኔን ህይወት፣ ያንቺንና የኔን ህይወት ሊያድን ስጋ ለብሶ መምጣቱ ብቻ ሳይሆን በዓለም ዝቅተኛው የበታች ቦታ ነው የተወለደው። እነሱ ብቻ አይደሉም የሚናገሩት። የእግዚአብሔር መላእክቶች ለእረኞቹ ቦታውን ሲጠቁሟቸው የእግዚአብሔር መልአክ ቁጥር 12 ላይ ይህንን ቦታ ለእረኞቹ ሲነግሩ፣ ኢየሱስ የተኛበትን ሲነግሩ መላእክቱ እንዲህ አላቸው፣ ይህም ምልክት ይሆንላችኋል። እሺ፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ቁጥር 16 ላይ ራሳቸው እረኞቹ ደግሞ የሰጡት ምስክርነት ተመልከት። እረኞቹም የመላእክቱን መልእክት ከሰሙ በኋላ ቁጥር 16 ፈጥነው መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኟቸው። አያችሁ፣ ስፍራ ስላልነበራቸው ኢየሱስ ተጠቅልሎ በግርግም አስተኛችው ማርያም ይላል። መላእክቱም ሕፃን ተጠቅልሎ በግርግም ታገኙታላችሁ። እረኞቹም የተገለጠላቸውን ሄደው ለማየት ሲመጡ በእርግጥ ኢየሱስ ክርስቶስ ከዮሴፍና ከማርያም ጋር በግርግም ተኝቷል። የሶስት ሰው ምስክርነት፣ የመላእክት ምስክርነት፣ የእረኞቹ ምስክርነት፣ እግዚአብሔር ቃል ምስክርነት፣ ኢየሱስ ላንተ ሲል ግርግም ተኝቷል። በለው እስቲ በጎን ያለውን ሰው፣ ኢየሱስ ላንተ ሲል ግርግም ተኝቷል። አዳኙን ዓለም አዳኙን አላወቀም። አዳኙን አላወቀም ዓለም። ዮሐንስ በወንጌሉ ሲጽፍ በዮሐንስ ወንጌል ምዕራፍ 9 ቁጥር 12 ላይ ስለ ኢየሱስ ሲጽፍ እንደዚህ ይላል፣ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ ይላል። በዓለምም ነበረ፣ ዓለምም በእርሱ ሆነ ይልና ቀጥሎ የሚናገረው ቃል ምን እንደሆነ ታውቃለህ? ዓለምም አላወቀውም። ዓለምም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ሃሌሉያ! ጳውሎስ ለቆሮንቶሶች ሲጽፍላቸው ቆሮንቶስ 1:21 ላይ ምን ይላል? ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድናቸው የእግዚአብሔር በጎ ፈቃድ ሆኗል። ስለዚህ ነው ወንጌል መስበክ ያለብን። ቆሮንቶስ 2:8 ላይ እንደዚህ ይላቸዋል፣ ከዚችም ዓለም ገዢዎች አንዱ እንኳን ይህንን ጥበብ ኢየሱስን አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበር። ዓለም አታውቀውም ኢየሱስን። ዓለም እንድታቀው መጾም መጸለይ አለብን። ዓለም እንድታቀው ገንዘባችንን በብዛት መስጠት አለብን። ዓለም እንድታቀው ወንጌል የሚሰብኩ ወንጌልን ይዘው እስከ ምድር ዳርቻ መሄድ ይጠበቅባቸዋል። ክርስቲያኖች፣ የምንዝናናበት ዘመን አይደለም። ኢየሱስ ሊመጣ በደጅ ነው። ወንጌልን ይዘን መሄድ ዋናው ተግባራችን ነው። ጌታችን ኢየሱስ ክርስቶስ ራሱ እንኳን በማቴዎስ 11:25 ላይ ምን ይላል? ኢየሱስም አባት ሆይ፣ የሰማይና የምድር ጌታ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ አለው። አየህ፣ ለብዙ ሰው ተገልጦ ተሰውሯል። ወንጌል በብዙ ሰው ጨለማ ነበረ። ጳውሎስ ስለ መዳናችን ሲናገር በቆሮንቶስ 1 16 26 እስከ 29 አዲሱ መደበኛ ትርጉም እንደዚህ ብሎ ይናገራል። ወንድሞች ሆይ፣ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ። በሰው መስፈርት ከእናንተ ብዙዎቻችሁ አዋቂዎች አልነበራችሁም። ጌታን ስታገኙ አዋቂዎች አልነበራችሁም። ሌላስ? ብዙዎች ኃያላን አልነበራችሁም። ብዙዎች ከትልቅ ቤተሰብ አልተወለዳችሁም። ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። እግዚአብሔር ብርቱዎችን ያሳርፍ ዘንድ የዓለምን ደካማ ነገር መረጠ። እግዚአብሔር የነበረውን የከበረውን እንደሌለ ለማድረግ በዚህ ዓለም ዝቅ ያለውን የተናቀውን ነገር፣ ቦታ ያልተሰጠውን ነገር መረጠ። ይኸውም ማንም ሰው በእርሱ ፊት እንዳይመካ ነው። የሚመካ በጌታ ይመካ ተብሎ ተጽፏልና። አሜን። ወንድሜ፣ እግዚአብሔር ስለባረከ ኢየሱስን በማግኘት ብዙዎቻችሁ ተባርካችኋል። ሕይወታችሁ ተባርኳል። ቤታችሁ ተባርኳል። ኑሯችሁ ተባርኳል። ልጆቻችሁ ተባርከዋል። ዘመናችሁ ተባርኳል። ነገር ግን በዚህ ሁሉ የምንመካበት ምንም ground የለንም። እስቲ ለዚህ አምላክ በእልልታ ክብር ስጠው ከሕይወት። በዓለም ላይ እግዚአብሔር የተጠቀመባቸውና የተገለገለባቸው ሰዎች ሁሉ ከትንሽና ከዝቅተኛ ስፍራ የተነሱ ናቸው። ቢሊ ግራሃም፣ ዲኤል ሙዲ፣ ታላላቅ የእግዚአብሔር ሰዎች ከትንሽ ቦታ፣ ከዝቅተኛ ቦታ። እግዚአብሔር የተጠቀመባቸው ሰዎች ሁሉ በዓለም ላይ እና እግዚአብሔርም የሚጠቀምባቸው ሰዎች ሁሉ በዓለም ላይ እግዚአብሔር ከትንሽና ከተናቀ ቦታ ነው የሚያነሳቸው። ለትዕቢተኞች ቦታ የለውም እግዚአብሔር። ለትዕቢተኞች ቅባት የለውም እግዚአብሔር። እግዚአብሔር ለትሑታን፣ ራሳቸውን ለሚያዋርዱ፣ ዝቅ ለሚያደርጉ፣ ራሳቸውን ለሚንቁ ቅባቱን፣ ክብሩን፣ ሞገሱን በላያቸው ላይ ያደርግላቸዋል። ትዕቢተኞች ትዕቢት እንደወጠራቸው እንደተወጠሩ ይሞታሉ። የእግዚአብሔር ክብር ሳይነካቸው፣ የእግዚአብሔር እጅ ሳይነካቸው እንደተወጠሩ ይሞታሉ። ወንድሜ፣ ተወጥረህ አትሙት። ለአምላክህ ለእግዚአብሔር ክብር በመስጠት ጌታን ባንተ ሕይወት አክብረኸው ኑር። ሃሌሉያ! እግዚአብሔር ለትሑታን ጸጋ ይሰጣል፣ ሞገስ ይሰጣል፣ ክብር ይሰጣል። ክብር ለአምላካችን ይሁን። በዚህ ምዕራፍ ላይ ይህንን ነው እግዚአብሔር ያደረገው። ይህንን ያደረገው በዓለም ላይ እጅግ ለተናቁት፣ መንጋቸውን በሌሊት ሲጠብቁ በሜዳ ላደሩ እረኞች ነው ራሱን የገለጠው። በይሁዳ ቤተ መንግስት ለተኮፈሱ፣ በፓላሳቸው ዘንጠው ለሚኖሩ ኢየሱስ አልተገለጠላቸውም፣ አልተገለጠላቸውም። እግዚአብሔር ክብሩን የሚገልጠው ሁል ጊዜ ሰው ክብርን እንዳይወስድ፣ ሰው እኔን ብሎ እንዳይወስድ ክብሩን በታናናሾች ይገልጣል። ስለዚህ ለነዚህ እረኞች፣ ለነዚህ በሰው ፊት ለማይገቡ እረኞች ራሱን ገለጠ። ይሄው በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብር በዙሪያቸው አበራ፣ ታላቅ ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። አሜን። አየህ፣ በ palace የተቀመጠው ሄሮድስ ይሄንን መልእክት አልሰማም። የእርሱ የጦር ኃይሎች፣ የጦር ጀነራሎች ይሄንን መልእክት አልሰሙም። አሁን እኔና አንተም የማንሰማው የጊዜው መልእክት ይኖራል። አየህ፣ የጊዜው መልእክት ታናናሾች ራሳቸውን አዋርደው በጾም በጸሎት ለሚያገለግሉ እግዚአብሔር የጊዜውን መልእክት ይሰጣቸዋል። ወደዛ እንድንመለስ ነው ስብከቴ። ወደዛ እንድንመለስ፣ ወደ ትህትና፣ ራስን ወደ ማዋረድ፣ ዝቅ ብለን ጌታን ወደ ማምለክ። መወለዱ የተገለጠላቸው መንጎቻቸውን በሌሊት ሲጠብቁ በሜዳ ላደሩ እረኞች ነው። ትንሽ ታሪክ ልንገራችሁ። ትንሽ ታሪክ። በዚያ ዘመን በእስራኤል ታሪክ ውስጥ እረኞች በጣም ዝቅተኛ ቦታ ያላቸው ናቸው። በህብረተሰቡ የተናቁ እና ዝቅ ያሉ ናቸው። በእስራኤል ባህል ውስጥ በጣም የተናቁ ሰዎች ናቸው። ሌላው በፍርድ ቤት ቀርበው የመመስከር መብት የላቸውም። እረኞች በእስራኤል ፍርድ ቤት ውስጥ ቀርበው የመመስከር መብት የላቸውም። So down፣ እጅግ የተናቁ ናቸው። አየህ፣ እግዚአብሔር እንዴት የተናቁትን እንደሚያነሳ እኮ እንዲገባህ ነው አሁን ይህን ታሪክ ሁሉ የምነግርህ። እጅግ የተናቁ ናቸው። ፍርድ ቤት ቀርበው ቃላቸውን አይሰጡም። ይሄ ብቻ አይደለም፣ ቃላቸው ተአማኒነት በእስራኤል ባህል ውስጥ የለም። የእረኞች ዝቅ ያለ ግንዛቤ ነው በህብረተሰቡ ዘንድ ያላቸው። እንደዚህ አይነት ዝቅ ያሉ ነበሩ። ነገር ግን ቅዱሱ መጽሐፋችን እግዚአብሔር ለነዚህ በዝቅተኛ ስፍራ ላሉ ሰዎች የማዳኑን ጸጋ፣ የዓለምን መድኃኒት ኢየሱስን ገለጠላቸው። እኔ በሕይወቴ የሚገርመኝ ስለ መዳኔ ነው። ስለ መዳኔ በጣም ነው የሚገርመኝ። ምክንያቱም ልድንበት በማልችልበት ቤተሰብ ውስጥ ነው የተወለድኩት። ልድንበት በማልችልበት አካባቢ ነው የተወለድኩት። እግዚአብሔር ግን እንዴት አድርጎ እኔን ወደ ደህንነት ማምጣቱ ዘወትር በሕይወቴ የምጠይቀው ጥያቄ ነው። እንዲህ አስበህ ታውቃለህ? አሁን አንተ ክርስትና አየህ፣ መደነቅ ከሌለበት ኃይል የለውም። እምነትህ የምትደነቅበት መሆን አለበት። እግዚአብሔር ከየት እንደጠራ፣ ሌባ፣ ወንበዴ፣ አጫሽ፣ ዝሙተኛ፣ የወደክ ሰው ኢየሱስ እንዴት እንዳዳነ ይሄ በሕይወትህ ከሌለ ዋጋ የለውም ያንተ እምነት። ዝም ብለህ ሃይማኖተኛ ሆነህ ነው የምትኖረው። Church ወንበር ትሞላለህ። ምንም እግዚአብሔር በአንተ ብዙ አይሰራም። ነገር ግን በመዳንህ ስትገረም፣ በመዳንህ ወድቀህ ክብር ስትሰጠው፣ በመዳንህ ለአምላክህ ምስጋና ስታቀርብለት እግዚአብሔር ሌላ ክብር ይጨምርልሃል። እግዚአብሔር ሌላ ጸጋ ይጨምርልሃል። እግዚአብሔር ሌላ ሞገስ ይጨምርልሃል። እግዚአብሔር ሌላ ክብር ይጨምርልሃል። እና ኢየሱስ ሲያስተምር እንደዚህ አለ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት ለእነርሱ ናትና። በመንፈስ ድሆች የሆኑ፣ በመንፈስ ትሑታን የሆኑ፣ በመንፈስ ባዶ የሆኑ፣ ስለ ዘራቸው የማይመኩ፣ ስለ እውቀታቸው የማይታበዩ፣ ስለ ገንዘባቸው የማይመኩ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናቸው። ሃሌሉያ! የጌታ መንፈስ በእኔ ላይ ነው አለ ኢየሱስ። ለድሆች የምስራች እሰብክ ዘንድ እግዚአብሔር ቀብቶኛል። አየ፣ ኢየሱስ ቅባት የተቀባው ድሆችን ሊያነሳ ነው። ድሆችን ሊጠራ ነው። ለእነዚህ ድሆች እግዚአብሔር የገለጠላቸው ምንድን ነው? ምንድን ነው የገለጠላቸው? ምንድን ነው የተገለጠላቸው? አሁን ዛሬ ስታመልክ ምንድን ነው የሚገለጥልህ? የተገለጠልህ ነገር አለ? በሕይወትህ ካልተገለጠልህ፣ መገለጥ የሌለው ክርስትና ባዶ ነው። መገለጥ የሌለው ክርስትና ሃይማኖት ነው። አይጠቅምም፣ አይጠቅምም። ምንድን ነው ዛሬ ልደቱን ስናስብ በሕይወትህ የተገለጠ ነገር አለ? በሕይወትሽ የተገለጠ ነገር አለ? እግዚአብሔር የገለጠልንን፣ ኦ የእግዚአብሔር መንፈስ ለእኔና ለእናንተ ኢየሱስን ይግለጥልን። ኢየሱስን ይግለጥልን። መጽሐፍትን ይግለጥልን። ራሱን ይግለጥልን። በጨለማ በድንግዝግዝ በሰመመን ከመኖር እግዚአብሔር ያውጣን። ምንድን ነው የተገለጠላቸው ለእነዚህ እረኞች? አንዱ የተገለጠላቸው መልአኩ የነገራቸው እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች። አሜን። ታላቅ ደስታ የምስራች። ዛሬ ታላቅ ደስታ ይሰማሃል በውስጥ በሕይወት? ታላቅ ደስታ፣ ኢየሱስ ተወልዶልሃል። እዚህ ታላቅ ደስታ በል፣ የምስራች፣ ኢየሱስ ለኔ ተወልዶልኛል። ታላቅ ደስታ የምስራች፣ ታላቅ ደስታ የምስራች። ይህንን ታላቅ ደስታ ለሰው ንገረው እንጂ፣ ለሰው አሳየው እንጂ፣ ለሰው አሳየው፣ ንገረው፣ መስክረው፣ ስበከው። ምንድን ነው የተገለጠላቸው? ምንድን ነው የተገለጠላቸው? ሁለተኛው እነሆ የዓለም መድኃኒት የሆነ ክርስቶስ ተወልዶላቸው። አሜን አሜን። መድኃኒት በል እስቲ፣ መድኃኒት በል እስቲ። ሃሌሉያ! የኃጢአት መድኃኒት ተወልዶልናል። ክብር ለእግዚአብሔር ይሁን። እርሱም ሕዝቡን ከኃጢአታቸው ሁሉ ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። እስቲ ኢየሱስ፣ ኢየሱስ ማለት አዳኝ ማለት ነው። ኢየሱስ ያድናል በልና ጩህ እስቲ፣ ጩህ እስቲ እንደገና። ኢየሱስ ያድናል። የመጨረሻው ኢየሱስ ያድናል። ሃሌሉያ! ዓለም ይህንን ድምፅ ልትሰማ ይገባታል። ዓለም ይህንን መድኃኒት አላወቀችውም። ይህን ድምፅ እንድትሰማ ይገባታል። ክብር ለእግዚአብሔር ይሁን። የሰሙት ሌላው መገለጥ የተወለደው ኢየሱስ ጌታና ንጉሥ ነው። ክርስቶስ ጌታ ተወልዶላችኋል። አሜን። የህይወት ጌታ፣ የህይወት አለቃ፣ የህይወት ንጉሥ፣ የዓለም ንጉሥ። አትፍራ፣ ምንም አትሆንም። ይሄ ጌታ ያንተ ጌታ ነው። ይሄ ጌታ ያንቺ ጌታ ነው። ሃሌሉያ! ጌታ ተወልዶልናል። እግዚአብሔር ይመስገን። አሜን። ደስታ፣ መድኃኒት፣ ጌታ ተወልዶልናል። ሽማግሌው ስምዖን ምን አለ? ይህም ለሕዝብ ሁሉ የሚሆን ብርሃን ነው። ይህም ለሕዝብ ሁሉን የሚገልጥ ብርሃን ነው። አሜን። ሁሉን የሚገልጥ ብርሃን ተወልዶልናል። እግዚአብሔር ሁሉን ይግለጥልህ። እግዚአብሔር አእምሮን ከፍቶ ሁሉን ይግለጥልህ። ይሄ ብርሃን በሕይወት ላይ ያብራ። ይሄ ብርሃን በአገልግሎት ላይ ያብራ። ይሄ ብርሃን በዘመን ላይ ያብራ። ሁሉን ይግለጥልህ። ሁሉ ሲገለጥልን አሪፍ ክርስቲያኖች እንሆናለን። ሁሉን የሚገልጥ ብርሃን ነው እና መጨረሻ ምን አለ? ለሕዝብህም ለእስራኤል ክብር ነው። አሜን አሜን። ለሕዝብህም ላንተም ኢየሱስ ክብር ነው። ክብር ነው። ክብር ነው። ክብር ነው። ሃሌሉያ። ሙሴ ለእስራኤል ልጆች እንደዚህ አላቸው፣ ዓይኖች ያዩትን እነዚህን ታላላቆችን የሚያስፈሩትን ነገሮች ያደረገልህ እርሱ ክብርህ ነው፣ እርሱም አምላክህ ነው። አሜን። ለስንቶቻችሁ ኢየሱስ ክብራችሁ ነው? በሰፈራችሁ ኢየሱስ ክብራችሁ ነው። በቤታችሁ ኢየሱስ ክብራችሁ ነው። በመስሪያ ቤታችሁ ኢየሱስ ክብራችሁ ነው። በሀገራችን በከተማችን ኢየሱስ ክብራችን ነው። እና አክብረዋ ታዲያ አንተ አክብረው፣ ወድቀ ወድቀ በደረት ላይ ተደፍተ ክብር ስጠው። ቆመ ክብር እንስጠው። እስቲ ቆመን ክብር እንስጠው። እጅህን አንሳና እንደዚህ በለው፣ ኢየሱስ ደስታዬ ነው በለው። ኢየሱስ ደስታዬ ነው በለው። ኢየሱስ መድኃኒቴ ነው በለው። ኢየሱስ ጌታዬ ነው በለው። ኢየሱስ ብርሃኔ ነው በለው። ኢየሱስ ክብሬ ነው በለው። እልልታ! ሃሌሉያ!